ሰላም፣ እንዴት ናችሁ? ለዛሬ እንድናይ የመረጥኩት Teen Wolf የተሰኘውን ተከታታይ ፊልም season 1 episode 1ን ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህን ቪዲዮ like በማድረግ እንጀምራለን። ፊልሙ የሚጀምረው ስኮት የተባለ ልጅ ምሽት ላይ ሊተኛ ሲል ከውጪ ድምፅ ይሰማና ቀስ ብሎ በሩን ከፍቶ ይወጣል። ከዛም ስታይልስ የተባለው ጓደኛው ከጣራ ላይ ይወድቅና ወደ ታች ይንጠለጠላል። ስኮትም ይደነግጥና "ስታይልስ፣ በዚህ ሰዓት ከዚህ ምንድን ነው የምትሰራው?" ይለዋል። ስታይልስም አባቱ ከፖሊስ ባልደረቦቹ ጋር በመሆን ግማሽ ሬሳ እንዳገኙ ነገረው። ስኮትም ደነገጠ። እናም የቀረውን ግማሽ ሬሳ ሂደን እንፈልግ ብሎት ወደ ጫካው ስኮትን ይዞት ይሄዳል። እዛ ደርሰውም ሬሳውን እየፈለጉ እያለ ስታይልስ ከአባቱ ጋር ፊት ለፊት ይገጣጠማል። የስታይልስ አባትም አብሮ የመጣውን ጓደኛ ጥራ ቢለውም ስታይልስ ግን ማንም አብሮኝ አልመጣም ብሎ ዋሸው። ስኮትም እንጨት ስር ተደበቀ። ከዛም የስታይልስ አባት ስታይልስን ወደ ቤት እንዲገባ አደረገው። አሁን ስኮት ብቻውን ጫካ ውስጥ ይቀራል። ከዛም ዛፎቹ ሲንቀሳቀሱ ያያል። ቆም ብሎ የሆነ ቦታ አፍጥጦ እያየ መድኃኒቱን ሊወስድ እያለም ብዛት ያላቸው እንስሳቶች በፍጥነት እየሮጡ ስኮትን ያስወድቁታል። የስኮትም የአስም መድኃኒት ሲወድቅ ይወረወራል። ስኮትም እንስሳቶቹ ካለፉ በኋላ ተነስቶ የስልኩን ማብራት ተጠቅሞ መድኃኒቱን እየፈለገ እያለ ከወገብ በታች የተቆረጠች ልጅ ሬሳ ያይና በድንጋጤ ወድቆ ይንከባለላል። ከወደቀበት ተነስቶም ከልብሱ ላይ እያራገፈ እያለ ከኋላው የሚያስፈራ አውሬ ድምፅ ይሰማል። ቀስ ብሎም ፊቱን ወደ ኋላ ሲያዞር ከአውሬው ጋር አይን ላይን ይተያያሉ። አውሬውም ዘሎ ይወጣበታል። ስኮት ግን እንደምንም ብሎ ተነስቶ ሩጦ ያመልጠዋል። ከዛም ስኮት ወደ አስፓልት ይወጣል። መኪናም ለትንሽ ሊገጨው ይልና ይተርፋል። ነገር ግን ከጎኑ ልብሱን ሲገልጠው አውሬው ነክሶታል። በነጋታውም የሆነውን ሁሉ ለጓደኛው ይነግረውና ወደ class ይገባሉ። Class ገብተውም እየተማሩ እያለ ስኮት የስልክ ድምፅ ይሰማል። ከጎኑ የሚጮህ መስሎት ወደ ግራና ወደ ቀኝ ያያል። ነገር ግን ስኮት የሰማው የስልክ ጥሪ ከክላሳቸው ውጪ ርቀት ላይ ያለች የክላሳቸው ተማሪ የሆነች ልጅ ነበር። ልጅቷም ከእናቷ ጋር የምታወራውን ነገር ሁሉ ያዳምጣል። እስክርቢቶ እንደረሳች ለእናቷ ስትነግርም ይሰማል። ከዛም ልጅቷ class መጥታ ከኋላው ስትቀመጥ እስክርቢቶ ይሰጣታል። እሷም እንዴት እንደሌላት እንዳወቀ ግራ ቢገባትም እሺ ብላ የሰጣትን እስክርቢቶ ትቀበለዋለች። ከ class ሲወጡም ስኮት አሁንም ርቀት ላይ ሆኖ ልጅቷ የምታወራውን ማዳመጥ ይጀምራል። ጃክሰን የተባለ ልጅና ፍቅረኛውም ተዋውቋት አርብ ላይ ፓርቲ እንድትመጣ ይጠይቋታል። ስኮትም ይሄን ይሰማል። ከዛም ስኮት ኳስ ለመጫወት ወደ ሜዳ ይገባል። ነገር ግን ከየት እንደመጣ በማያውቀው ኃይል የሁሉንም ተጫዋቾች ምቶችን ይመልሳል። ከተጫዋቾች መሃል ጎበዝ የተባለውን የጃክሰንን ምት ይመልሳል። ስኮትም የሆነውን ሁሉ ለጓደኛው እየነገረው መድኃኒቱን ለመፈለግ ወደ ጫካው ይሄዳሉ። ከዛም ዴሬክ የሚባል ሰውዬ ከኋላቸው ቆሞ ሲዞሩ ያዩታል። ከዚህ ምንድን ነው የምትሰሩት ሲላቸውም የጣልነውን ዕቃ ፍለጋ ነው የመጣነው ብለውት ሳይጨርሱ ስኮት መድኃኒቱን ይወረውርላቸዋል። ስታይልስም ለስኮት ዴሬክ በጣም አደገኛ ሰው እንደሆነና ቤተሰቡ ከ10 ዓመት በፊት እንደሞቱበት ይነግረዋል። ስኮት ወደ ቤት ገብቶ ቁስሉን ሊያጥብ ማሸጊያውን ሲያነሳው ቁስሉ ሙሉ በሙሉ ድኗል። ስኮትም ግራ ይገባዋል። ከትንሽ ቆይታ በኋላም አሊሰን ማለትም ያቺ የክላሱ ልጅ ዝናብ ውስጥ እየሮጠች ወደ ስኮት ትመጣና ውሻዋ ስለታመመ እንዲያክምላት ጠየቀችው። ስኮትም ውሻዋን አክሞላት ልብሷን እንድትቀይር ልብስ ይሰጣታል። እሷም የሆነ ክፍል ገብታ ልብሷን ስትቀይር ጀርባዋን ያይና ዞር ይላል። ቀይራ መታም በፍቅር አይን እየተያዩ ማውራት ይጀምራሉ። ከዛም ልትገባ ስትል አርብ ፓርቲውን ትተሽ ከኔ ጋር ብንወጣ ምን ይመስልሻል አላት። እሷም አርብ ምንም ፓርቲ እንደሌለና የተወራው ውሸት እንደሆነ ነግራው አብራው ለመውጣት ተስማምታ ሄደች። ስኮትም ወደ ቤቱ ገብቶ አልጋው ላይ ተኛ። ነገር ግን ሳያውቀው ጫካ ውስጥ ራሱን ያያል። አውሬውም ያባረው ይጀምራል። እሱም ሮጦ የሆነች አጥር ሲዘል አሁንም የማያውቀው ሰው ግቢ ዋና ውስጥ ራሱን ያያል። በነጋታውም ስኮት የኳስ ልብሶቹን ከ locker ኡ እያወጣ እያለ ጃክሰን የተባለው ያ ኳስ በጣም የሚችለው ልጅ ስኮትን እያስፈራራው እንደዚህ ኳስ መጫወት ያስቻለውን ነገር በቅርቡ እንደሚደርስበት ነግሮት ይሄድና ሁለታቸውም ኳስ ለመጫወት ወደ ሜዳ ይገባሉ። ነገር ግን ስኮት አሁንም ድል ይነሳል። አሰልጣኙም የፊት ለፊት ተጫዋች ያደርገዋል። ስኮትም በጣም ይደሰታል። ጓደኛው ስታይልስ ግን ብዙም ደስ አላለውም። ምክንያቱም ይሄ ሁሉ ከአውሬው ንክሻ በኋላ እንደሆነ ስለሚያውቅ። ስታይልስም ስለ አውሬው ማጣራት ጀመረ። ለስኮትም በጣም መጥፎ እንደሆነ ነገረው። ስኮት ግን ብዙም ቦታ አልሰጠውም። ስታይልስም በንዴትና ለሴት ስሜት ሲኖረው እንዲሁም በመሳሰሉት ነገሮች ሊቀየር እንደሚችል ለስኮት ነግሮት ከአሊሰን ጋር የያዘውን ቀጠሮ ማስቀረት አለብኝ ብሎ ስልኩን ሲያነሳ ስኮት ተናዶ ይቀየርና ስታይልስን ያንቀዋል። ከዛም ሲረጋጋ ደንግጦ ይቅርታ ብሎት ይወጣል። ስታይልስም ስኮት ያስወደቀው ወንበር ሲያነሳ ከኋላው ተቦጭሯል። ስኮትም ከአሊሰን ጋር ይወጣል። አብረው እየደነሱ እያለ ሊሳሳሙ ሲሉ ስኮት ወደ አውሬው ይቀየርና ቶሎ ወደ ሰውነቱ ይመለሳል። ከዛም ያልበው ይጀምራል። አሊሰንንም ትቷት ወደ ቤት ይገባል።
ከዛም ዴሬክ አሊሰንን መጥቶ ይተዋወቃትና ጓደኛዬ ስኮት ወደ ቤት ገብቷል ይላታል። ስኮትም ወደ ቤት ገብቶ እጆቹን ሲያይ የአውሬው ጥፍሮች ሲበቅሉበት ይመለከታል። በመስታወት ደግሞ ጥርሱ የአውሬው ሲመስል ያያል። ከዛም የስኮት ጓደኛ ስታይልስ መጥቶ በሩን እንዲከፍትለት ይጠይቀዋል። ስኮትም አሊሰን እንዲፈልጋትና ዴሬክ አብሯት ሊሆን እንደሚችል እንዲሁም ዴሬክም አውሬው ስለሆነ ሊጎዳት እንደሚችል ነገረው። ስታይልስም አሊሰንን ከፓርቲው ወደ ቤት ያስገባት ዴሬክ እንደሆነ ለስኮት ነገረው። ይህን ሲሰማ ስኮት በጣም ተናዶ ሙሉ በሙሉ ወደ አውሬነት ተቀይሮ ዴሬክን ፍለጋ ወደ ጫካው ሄደ። ከዴሬክ ጋርም ተያያዘ። ስታይልስ ደግሞ የነ አሊሰን ቤት ሲሄድ አሊሰን ቤት ገብታለች። ስኮት አሊሰን የት እንዳለች ዴሬክን ሲጠይቀው ሰላም እንደሆነች ነገረው። ከዛም ፖሊሶች ስኮትን ያዩትና በቀስት እጁን ከእንጨት ጋር ያጣብቃሉ። ነገር ግን ዴሬክ መጥቶ ያስመልጠዋል። ከዛም ሰዎቹ ማን እንደሆኑ ስኮት ሲጠይቀው አጥማጆች ናቸው፣ እኛን ነው የሚፈልጉት አለው። ስኮትም እኛን አትበል፣ እኔን በል፣ እኔ አውሬው አይደለሁም አለው። ዴሬክም የአውሬው ንክሻ ስጦታ እንደነበረ ነግሮት ከሰው ልጅ ሁሉ የሚያስበልጥን ኃይል እንዴት ትጠላለህ አለው። ከዛም ስለ አውሬው መማር ከፈለገ እንዳለለት ነግሮት ስኮትን አሁን እኔና አንተ ወንድማማቾች ነን ብሎት ይሄዳል። ከዛም በነጋታው ስኮት አሊሰንን ይቅርታ ይጠይቃትና ተታርቀው አባቷ ሊወስዳት ሲመጣ ወደ አባቷ መኪና ስትገባ ስኮት አባቷን ሲያየው ያ ማታ እያጠመዳቸው የነበረው ሰውየው እንደሆነ አውቆ ሲደነግጥ ፊልሙ ይቋረጣል። እንግዲህ ተመልካቾቼ፣ የ Teen Wolf season 1 episode 1 ይህንን ይመስል ነበረ። በ episode 2 እንድንገናኝ ይህን channel subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይህን ቪዲዮ like በማድረግ እንድታበረታቱኝ ከወዲሁ ለመጠየቅ ፈልጋለሁ። እስከ መጨረሻው አብራችሁኝ ስለቆያችሁ ከልብ እያመሰገንኳችሁ በ episode 2 እስከምንገናኝ ድረስ ደህና ሁኑ።